ምኑን?
ልመናውን ነዋ።
አግዘኝ እስቲ ሚስተር አይፎን።
አንተ ሰውዬ ታያለህ እንዴ?
አንተ ጎን ቆማለሁ ባይ በድምፅ ነው ያወቅኩ። የከብት ድምፅ አይጠፋኝም።
ይኸውልህ አጋድሜ እንደ ካርድ ነው የምፍቅህ። እሺ?
ፍቀህ የማታውቀውን
ዝም በል።
ምን እያደረክ ነው? ምን እያደረክ ነው? ቆይ ምን አድርጎ ነው?
አንዴ
ኧረ ተወኝ ተወኝ ተወኝ።
አይዞህ አይዞህ አይዞህ። እኔ ሄዷል። አይዞህ ሄዷል።
እግዚአብሔር ይስጥሽ። እግዚአብሔር ይስጥሽ። እግዚአብሔር ይስጥሽ።
ግን ከዚህ ፀሐይ ወደዛ ወደ ጥላው አይሻልህም?
እኔ ምኑን አውቀዋለሁ ብለሽ ነው? እኔ ምኑን አየዋለሁ? ጥላ ልፈልግ ብለሽ ነው?
እግዚአብሔር ይመስገን።
አንቺ ሴት ምን ፋብሪካ ነው የምትሰሪው?
ቤቴ ነኝ እኔ።
የቤት ነሽ?
አዎ፣ የቤት ፋብሪካ ወልዳለሁ።
መውለድ ነው።
ማነኝ ማነኝ አጨብጫቢ ነኝ፣ ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። ሰው ይታዘበኛል እኔ መቼ አውቃለሁ፣ በሄድኩበት ቦታ አጨበጭባለሁ። ማነኝ ማነኝ አጨብጫቢ ነኝ፣ ማነኝ ማነኝ አጨብጫቢ ነኝ። እንደዚህ የሚል ስራ ነው።
ጨዋታዎች አሉ።
እስቲ
አንደኛው ንጉስ ነው፣ ሁለተኛው መላይካ ቅዱስ ነው፣ ሶስተኛው ምንድን ነበረ?
በምስራቅ አፍሪካ ወንዶች ስም አረ በሁሉ አመስግኑ ይላል። ሶስተኛው ዓለም ጦርነት በምን እንደሚነሳ ሰማሽ? አሃ ለካ እናንተ ለወሬው ቅርብ ናችሁ። አልሰማንም እንዳትሉ በኋላ ንፋስ እናሲስ ትዞራለች። እናት እኔ ድፍት እኔ ልደፋ እኔ ልደፋልሽ እኔ ልደፋልሽ በጣም ያምርብሻል ለማለት ነው እዚህ ድረስ የመጣሁት። ስተኝ ታወልቀዋለሽ
እና
እኔ ካላየሁ አላምንም እኔ ቡን አላወልቀውም ለማለት ነው። ደረቅ ሆንኩብሽ አይደል? ምን አባቴ ነው 13 ወር ፀሐይ በምታገኝ ሀገር እየኖርኩ ምን አባቴ ልሆን ነበር። በነገራችን ላይ ፀሐይን በካርድ ልናርጋት ነው። እንዴት ማለት ጥሩ እንዲቀርበው መነጋገሩ እኮ የሚጠቅመው ለዚህ ነው።
እሺ ህይወቴን ለማዳን ደንግጬ ሮጬ አውቃለሁ። እኛ ምንም የሚያስደነግጥ ነገር አላጋ ሶሎ መቼ ነው የደነገጥከው?
ሶሎ አማርኛ አታነብም መሰለኝ።
ደንግጣ?
አዎ በደንብ።
መቼ ነው?
ውሻ አባሮኝ።
ምን ሊበላ?
ወፍራም ነበር እሱ።
ድሮ
ቴክኖሎጂ አታብዛ።
ደንግጠና ተወህ?
ያው አጥር እስከምዘል ድረስ አባሮኝ ነበር።
ኧረ ተው።
ታዲያስ?
እንደው ግን ደንግጣ ሮጣ አታውቅም?
አልፈራም ነው።
ለምን ትወድቃለህ? Faint እያለ ምን ከደነገጥክ እኮ ወኔ ያለ ማለት እኮ faint ታደርጋለህ፣ ያልፋል። ትወድቃለህ፣ ትወድቃለህ። በሰመመን ነው መሰለኝ በሬ ሲባል ብለህ ጥግ ላይ ሰንሰል ላይ ነው ያልፋል። ከዛ ሰው ሲደርስ ወንድ ነው ይልሃል።
አዎ አንበሳው ትላለህ።
አንበሳው ትላለህ።
ወደ ቀጣዩ እንለፍ።
ምንድን ነው የምትሰራው ጥጋቡ?
የመንግስት ስራ ነው የምሰራው።
እሺ።
ሳተላይት communication ላይ ነው የምሰራው።
ሳተላይት እዚህ ሆነ እንጂ እዛ አትሄድም።
ኢትዮጵያ ውስጥ ነው 40,000 ኪሎ ሜትር ላይ በአይናችን የማናያቸው ሳተላይቶች አሉ። በዚህ ሰዓት 40,000 ኪሎ ሜትር ላይ የ communication ለግንኙነት የሚያገለግሉ ማለት ነው።
በዚህ ሰዓት 40,000 ኪሎ ሜትር ከመሬት 40,000።
ከመሬት Yes። እኛ የራሳችን ሳተላይት ቢኖረንም የ communication ሳተላይት የለንም። የምርምር ሳተላይቶች አሉን፣ በቅርብ ጊዜ ያስወነጨፍናቸው ማለት ነው። የ communication ሳተላይት ግን እንትን ትከራያለህ፣ bandwidth ትከራያለህ ወይ? Bandwidth ማለት በአጭር አማርኛ አንተ ከዚህ የምትልከው መልእክት ባክኖ እንዳይቀር ነጥሮ የሚመለስበት space ወይም ቦታ ማለት ነው።
እዛ ይቀመጣል።
ነጥሮ ይመለሳል ማለት ያችን ትከራያለህ።
ነጥሮ እንዲመለስ።
Exactly። ሙያው ቋንቋ
በብዛት ያንን ነገር የሚያከራዩ ትልቅ ሀያላን የሚባሉት ሀገሮች ናቸው።
Exactly።
ነጥሮ ከደርሶ ከመጣ በኋላ እኛ አላነጠርንም ማለት አንችል።
ስምምነት አለ፣ ስምምነት አለ።
ለአንተና ለአሜሪካ ረጅም እድሜ።
ኧረ እኔ ያለው ይበቃኛል።
አንተ ባትኖር እኮ ባዶ ቀርቼ ነበር።
ምን አደረኩ? ቪዛ አሁን ከባድ ነገር ሆነ።
ለዳኒ ደግሞ ቀሪውን ክፍያ ትጠይቃለህ።
እጠይቃታለሁ። ምን ችግር አለ? እጠይቃታለሁ። ክፍያ የምታስተካክልልኝ ደስ ይለኛል።
የምን ክፍያ?
ትንሽ ድምጻችሁ ትቀንሱ።
ከቪዛው በፊትና ከቪዛው በኋላ ያለው ልዩነት አንድ ነው እንዴ?
ምን ልዩነት አለው?
ኑሮውስ አንድ ነው እንዴ? አሁን ትናንትናና ዛሬ አይለያይም እንዴ?
450 ሺህ ብር አግኝተህ 5,000 ብር ልትሰጠኝ ነው?
ካልበዛ።
ካልበዛ 5,000 ብሩም ይቆጫል ማለት ነው። ኮክን ያመጣት ማን ነው?
አሜሪካ ወይም ቪዛው። ደግሞ እኮ 450 ሺህ ብር ብርቅ አይደለም።
ብርቅና ድርቅ ይምታታብሃል ማለት ነው። ቆይ 450 ሺህ ብር ከዘራችሁ ኖሯችሁ ያውቃል? እንደው 450 ሺህ ብር ጻፍ ብለህ እሱ ተው፣ 450 ብር ጻፍ ብለህ ይጻፍልሃል። አሃዙንስ ታውቀዋለህ?
ወንድም አለ በአባትህ የሚልህን ስጠው።
ዘር አታሰድብ። ኧረ በአባትህ።
እሺ አንተ አትጨነቅ።
Hello፣ እንኳን አብሮ ደስ ያለ።
ኤፍዬ ስንት ነው የምትፈልገው?
ይቅር።
ንገረኝ ንገረኝ።
እንዲህ ተከፍታችሁማ ይቅር።
ምን ማለት ነው?
ይቅርብኝ። እኔ ልጎድ፣ እኔ ነኝ ልክስክሱ፣ እኔ ነኝ እኮ በ field ም አትሰራም፣ አገሪቷም ነች በተመረክበት አትሰራም። እኔ ዝም ብዬ በተመረኩበትም ብሰራስ በተመረኩበት ብሰራስ እኔ እኮ ነኝ እኮ ከ450 ሺህ እና ከ1 ሚሊዮን ስር አልጠፋም።
ኤፍሬም ይስተካከላል። ኤፍሬም ግድ የለም። ለምንድን ነው የሚቀረው እንዴ? የሰራህበት አይደል እንዴ?
እኩል እኩል ይሁና።
ይሁን በቃሽ።
የምን እኩል?
450 ሺህ ሲካፈል ለሁለት አፌ ቁርጥ ይበልልሽ።
225 ሺህ ብር። አይ እዚህ አጠገብ ያሉት ሰዎች 450 ሺህ ብር ለሁለት ማካፈል አቅቷቸው።
አላቃተንም።
ታባዬ ቆይ መልሼ ልደውልልሽ።
አልገባኝም።
ይኸውልህ ወንድም አለም 450 ሺህ ሲካፈል ለሁለት 225 ሺህ ለኤፍሬም ይደርሰዋል ማለት ነው።
አንተ አትጨነቅ።
ምንድን ነው አትጨነቅ? ተነጋገርና የምትፈልገውን ስጠዋ ታዲያ።
እሺ፣ ከአሁን ሰዓት ጀምሮ ከስራ ተባረሃል። በልተህ ውጣ።
እንዴ እኔ ንግግራችሁን አላውቅም። እኔ ሂሳቡን ነው የተናገርኩት።
ምንም ንግግር አያስፈልግም። ከአሁን ሰዓት ጀምሮ ከስራ ተባረሃል። በልተህ ውጣ።
ዝም ብለህ ማባረር አትችልም። የድርጅቱ መተዳደሪያ ደንብ።
የድርጅቱ መተዳደሪያ ደንብማ አለ አለ። የድርጅቱ መተዳደሪያ ደንብ አንዳንድ በአደንዛዥ እጽ ሱስና ስካር ራስን አደንዝዞ በስራ ገበታ ላይ በመገኘት ሴትን ጨምሮ ብናልፍህም ግን አንድ ሁለት የሀገሪቷን ሚስጥር በማባከን አንድ ሶስት የመንግስትን ካዝና ለመቦጥቦጥ በመሻት ለዚህ ለምስኪኑ ለኢትዮጵያ ሕዝብ ሲባል ከስራ ተባረሃል።
ምን ነው ሞቼ ባረፍኩ።
ወንድ ትሞታታለህ።
እንግዲህ አልተገናኘንም አልተገናኘንም።
Sit down.
Get out። ገና ገና መሸኛህን አጨማልቀዋል። የትም አባክ አትቀጥል አንተ ሌባ። አዎ አንተ ገና መንገድ ላይ ቆመ የምትለክፈውን ሴት አሳግዳለሁ።
እሱን እንኳን ማድረግ አትችልም።
ዝበጅ ጁቬ ማሪ ብለህ እግሬ ላይ ውድቅ ብለህ ካልተሰተለ ቱ።
የሰራ ሰው የሰራበትን ማግኘት አለበት።
ልክ ነው። ሰው የሰራበትን ማግኘት አለበት።
ትበይና
እንዴ መች ገና ያዘዝነውን እራት በላና ነው ከፍዬ የምንሄደው? እንዴ ይሄ ሰውዬ ለአሜሪካን ቪዛ ያለው ንቀት ምን አይነት ነው? ለአንተ 450 ሺህ ብር ከሚከፍል ነዳያን ሰብስቤ ባበላ ይሻለኝ ነበር።
ሰብስበሽናል እኮ፣ መስማማት ነው ያቃተን እኮ። ሸሚዝ ቀየርና።
በአባታችሁ በጣም እያናድዳችሁኝ ነው። ቃል ነው የጠየቀውን ስጠው በቃ።
እኮ እኩል እኩል።
ደከመኝ ሳይል
ወንድሜ ብሎ ስንት ነገር ሆኖ።
ብዬ አፈር አይ አይ አገሪቱ
ይቅርታ።
ምንድን ነው ብር አይደል እንዴ? አንተ ሰውየው የት አለ?
ምን አውቃለሁ ምን አውቃለሁ። ይኸው HT 4101 356 FP 86
አንተ ነህ ጥፋተኛ።
አያይም ብለው እኮ አያይም ብለው።
እያየህ አትቀበልም?
እኔ አያይም አሏ አያይም። እኔ እኮ አላይም እኮ ለእነሱ እኮ አላይም እኮ።
እምቢ ስራ ነው።
ፍቅረኛሞች ማን ብለው ሲጠራሩ ልትሰማ ትችላለህ?
ሴቶች ቢመልሱት ቆንጆ ነበር። ይሄንን ሴቶች ናችሁ።
በኢትዮጵያ ደስ የሚልሽ ነገር ምንድን ነው?
ደስ አይለኝም። ደስ አይለኝም።
ምንም ደስ አይልሽም?
ንጹህ አየር።
ንጹህ አየር በአዲስ አበባ
ማለት
የእኛን ጉሮሮ ይዘጋ። ወደፊት ምንድን ነው መሆን የምትፈልጊው?
ዲዛይነር።
ዲዛይነር። የት የት?
ማለት
አይ ከኢትዮጵያ ምንም ደስ ካላለሽ የት ነው ዲዛይነር የምትሆኚ ብዬ ነው። ጅቡቲ።
ለመለወጥ ኢትዮጵያ።
ኢትዮጵያን ለመለወጥ ዲዛይን ልታደርጊያት ኢትዮጵያን።
ስድብ ነው በአሁኑ ሰዓት የሚደውልልኝ ህዝብ። እዚህ የመሰለ ቦታ ሆኜ ልስደብ። አቤት።
አቤት ትበል እመብርሃን። የኔ አንበሳ።
ተሳስተዋል።
ልክ ነኝ የኔ ነብር።
ልታሳድን ነው እንዴ? የቤት እንስሳ አታውቅም?
እርምህን አውጣ ኤፍሬም። ዳኒ አላውቃችሁም አለ።
በደህና ነው?
አሜሪካ ሄጄ እማራለሁ
ከዜሮ
አለ። ምድረ መሀይም ምን አባታችሁ ታደርጉልኛላችሁ? ድሮም የተጠጋችሁኝ ለሀብቴ ስትሉ ነው። ድሮም አበሻ ኢትዮጵያዊ ብሎ ከመንግስት ጋር ሊያነካካኝ ጥርሱ ውስጥ ሊያስገባኝ እንዳልሞት እንዳልሽር አድርጎ ህዝብ ፊት ሰደበኝ። አንተንም ሰደበ። እንደውም እዛው አሜሪካን ሀገር ሄጄ ኦክስፎርድ የቦርድ አባል እሆናለሁ ብሎ ይሄ የእኛን መመኪያ ያለችንን አንድ ዩኒቨርሲቲ እሱ ዩኒቨርሲቲ ቄስ ትምህርት ቤት ለምን አታረጉትም የኔታ ቅጠሩበት ብሎ ሙልጭ አድርጎ በአጥንቴ ስቀር አድርጎ ሰደበኝ። አንተንም ሰደበ።
መጣሁ መጣሁ።
አንተ ግን የት አባክ ነው ያደርከው?
መጣሁ።
ይኸው ያንተ መቀለጃ ሆኜ የምቀር እንዳይመስል። አንተ ምናምንቴ መናጢ ድሃ ከየት አባክ እንዳነሳው አታውቅም። አንተም ያው ነህ።